ከወንዶች ጋር ሲነጻጸሩ ሴቶች የተሻለ የቆዳ ጥራት አላቸው። ሰውነታቸውም ይበልጥ የለሰለሰና ያማረ ሆኖ ይፈጠራል። ከጤና ጋር ተያይዞም ሴቶች ከወንዶች የበለጠ ለህመም የመጋለጥ ዕድላቸው አነስተኛ ነው። እንደዛም ሆኖ ግን አብዛኛዎቹ ሴቶች ቆንጆና ጤናማ ሆኖ ለመታየት የተለያዩ አይነት artificial ነገሮችን በሰውነታቸው ላይ ሲጠቀሙ ይስተዋላል። እኛም በዛሬው ቪዲዮአችን ላይ ሴቶች ፈጽሞ መጠቀም የሌለባቸውንና እየተጠቀሙ ከሆነም ማቆም ያለባቸውን ዋና ዋና product ኦች የምንመለከት ይሆናል። እስከ ፍጻሜው like፣ share እና subscribe እያደረጋችሁ አብራችሁን ቆዩ። ሴቶች ፈጽሞ መጠቀም የሌለባቸው የመጀመሪያው product ሰውነትን የሚያቀላ ወይም ነጭ ሆነን እንድንታይ የሚያደርግ ክሬምን ነው። በመጀመሪያ ደረጃ ሰውነታችንን ለማቅላት ወይም ነጭ ሆነን ለመታየት የምንቀባቸው የተለያዩ አይነት ቅባቶች ወይም ክሬሞች hydroquinone ና ሜርኩሪን የመሳሰሉ ለሰውነታችን በተለይም ለቆዳችን አደገኛ የሆኑ ንጥረ ነገሮችን በውስጣቸው ይዘዋል። እነዚህ ክሬሞች ታዲያ ለጊዜው ነጭ መስለን እንድንታይ ሊያደርጉን ይችላሉ። በቆዳችን ላይ ግን ለረዘመ ጊዜ ችግርን ይፈጥራሉ። ከቆዳችን አልፈውም በኩላሊታችንና በጭንቅላታችን ላይ ከፍተኛ የሆነ ጉዳትን የማስከተል ዕድል አላቸው። አሁን ባለንበት ዓለም ላይ የቆዳ ቀለም የአንድን ሰው ውበት በትክክል ሊገልጽ አይችልም። አንዳንድ ሰዎች ነጣ ያለ ቆዳን ሊወዱ ይችላሉ። አንዳንዶች ደግሞ ጠቆር ያለ ቆዳን ሊወዱ ይችላሉ። ለዚህም ሲባል ታዲያ ፈጽሞ ቆዳችንን መቀየር የለብንም። ከዛ ይልቅ ግን ቆዳችንን ከማንጣትና ቀይ መስለን ለመታየት ከመሞከራችን ይበልጥ ቆዳችን ያማረና ጽዱ እንዲሆን ብንሰራ የተሻለ ውጤትን እናገኛለን። ከዛም ባለፈ ጤናማ ሆነን መቆየት እንችላለን። የተለያዩ አይነት ፍራፍሬዎችን በመመገብ እንደ ማር፣ አቮካዶ ያሉ ለሰውነታችን አስፈላጊ የሆኑ ምግቦችን በመመገብ ከዛ ባለፈ ደግሞ ተፈጥሯዊ የሆኑ ቅባቶችን በመቀባት የቆዳችንን ጥራትና ውበት በመጠበቅ ይበልጥ ቆንጆ ሆነን መታየት እንችላለን። ሌላኛው ሴቶች መጠቀም ማቆም ያለባቸው ነገር ለረጅም ሰዓታት ጡት ማስያዣን መልበስ ነው። ጡት ማስያዣን መልበስ የሴቶች ጡት ይበልጥ ቀጥ ያለና ያማረ ሆኖ እንዲታይ ሊያደርግ ይችላል። ነገር ግን ቀኑን ሙሉ ጡት ማስያዣን ለብሶ የሚውሉ ሴቶች በጀርባቸው አካባቢ ላይ ከፍተኛ ህመም ሊከሰትባቸው ይችላል። በተለይም ደግሞ ከ synthetic የሚሰሩ የሴቶች ጡት ማስያዣዎች በሴቶች ሰውነት ላይ እብጠት እንዲከሰት ቆዳቸውም እያሳከካቸው እንዲሄድ ያደርጋሉ። ለዚህም ሲባል ታዲያ ሴቶች ቀኑን ሙሉ ጡት ማስያዣን ከመልበስ መቆጠብ አለባቸው። ቀኑን ሙሉ ጡት ማስያዣን መልበስ ካለብንና አብዛኛውን ጊዜ ከቤት ውጪ የምናሳልፍ ከሆነ ደግሞ ከ synthetic የተሰሩ የጡት ማስያዣዎችን በማስቀረት ሌሎች የተሻሉ ጡት ማስያዣዎችን መጠቀም እንችላለን። ለረዥም ሰዓታት heel ያላቸውን ጫማዎች ወይም በተለምዶ ታኮ ጫማ ተብሎ የሚጠራውን የጫማ አይነት መልበስም በጤናችን ላይ ከፍተኛ ችግርን ይፈጥራል። በተለይም ደግሞ ታኮ ጫማን ስንለብስ አብዛኛው ኃይል የሚኖረው በጉልበታችንና በጣቶቻችን አካባቢ ስለሆነ በእነዚህ አካላቶቻችን ላይ ከፍተኛ ችግርን እየፈጠረ ይመጣል። ይህ ህመም ታዲያ በጉልበትና በጣት አካባቢ ብቻ ሊቆም አይችልም። ወደ ላይ ከፍ እያለ ወገብ አካባቢ፣ ትከሻ አካባቢ ጭምር ህመምን ሊፈጥር ይችላል። ስራን ከቤታቸው ሆነው የሚሰሩና heel ወይም ደግሞ ታኮ ጫማን የማያደርጉ ሴቶች ታኮ ጫማን ለረዥም ጊዜ አድርገው ከሚውሉ ሴቶች ጋር ሲነጻጸሩ ለጀርባ ህመም የመጋለጥ ዕድላቸው እጅግ አነስተኛ መሆኑን በቅርቡ የተደረገ ጥናት ያሳያል። ሴቶች ብልታቸውን ሲያጸዱም ፈጽሞ በፋብሪካ ውስጥ ያለፉ የተለያዩ አይነት ሳሙናዎችንና ኬሚካሎችን መጠቀም የለባቸውም። እነዚህን ኬሚካል የሚበዛባቸውና በፋብሪካ ውስጥ አልፈው የሚመጡ የተለያዩ product ኦችን ሴቶች የሚጠቀሙ ከሆነ በብልታቸው አካባቢ የማሳከክና የህመም ችግር ሊፈጠር ይችላል። አንዳንድ ጊዜም በኢንፌክሽን የሚጠቁ ሴቶችን እንመለከታለን። የተለያዩ ሳሙናዎችንና የተለያዩ በፋብሪካ ውስጥ የሚያልፉ ኬሚካሎችን ከመጠቀም ይልቅ ሴቶች ውሃን ብቻ በመጠቀም ሰውነታቸውን እንዲያጸዱ ይመከራል። ሴቶች ከፀጉራቸው ቀለም ውጪ ሌሎች አይነት ቀለሞችን ፀጉራቸው ላይ ባለመቀባትም ጤናቸውን መጠበቅ ይኖርባቸዋል። አብዛኛውን ጊዜ የፀጉርን ቀለም የሚቀይሩ የተለያዩ አይነት ቀለሞችን ሴቶች ገዝተው ሲጠቀሙ ፋብሪካው በራሱ እነዚህ ፀጉርን ለማቅላት የሚጠቀሙባቸው የተለያዩ የቀለም አይነቶች በሰውነት ላይ ችግር እንደሚያመጡ ተጽፎበት ለገበያ ያቀርባል። እነዚህ ፀጉርን ለማቅለም የሚረዱ የቀለም አይነቶች ታዲያ በሴቶች ሰውነት ላይ የማከክና የማበጥ ምልክትን ከማሳየት ባለፈ በአንዳንድ ሴቶች ላይ የአስም ህመምን እስከ ማስከተል ይደርሳሉ። በተጨማሪም ሴቶች ፀጉራቸው እየሳሳና እየተበላሸ እንዲሄድ ከሚያደርጉ ነገሮች ውስጥ አንዱ ፀጉርን የተለየ ነገር መቀባት ነው። ፀጉራቸውን ለረጅም ጊዜ ቀለም የሚቀቡ ሴቶች ለጡት ካንሰር የመጋለጥ ዕድላቸውም ከፍ እያለ እንደሚሄድ በቅርቡ የተደረገ ጥናት ያመላክታል። ሁሉም ሰው የተለያየ የፀጉር ቀለም ሊኖረው ይችላል። ነገር ግን ፈጽሞ የሌላውን ሰው የፀጉር ቀለም ለማስመሰል የተለየ አይነት ቀለምን ፀጉሩ ላይ ባይቀባ ይመከራል። ሴቶች በ artificial ከሚያገኙት ውበት የበለጠ ሰውነታቸው ያማረና ቆንጆ እንዲሁም ወጣት መስለው እንዲታዩ የሚያደርጋቸው ተፈጥሯዊ ውበት ነው። ተፈጥሯዊ ውበትን ሴቶች ሲጠቀሙ ከ artificial ውበት በተሻለ ቆንጆ ሆነው ይታያሉ። በተጨማሪም በረዥም ጊዜ ውስጥ ጤናቸውን ይበልጥ ጠብቀው የመቆየት ዕድላቸውም እየሰፋ ይሄዳል።